ሰላም ሰላም፣ እንዴት ናችሁ? ዶክተር ልሳን ወርቅ ሚኪያስ ነኝ። ዛሬም በአዲስ ቪዲዮ ተገናኝተናል። ይሄ አዲስ የሆናችሁ ለዚህ ቻናል ወይም ደግሞ ለዚህ ቪዲዮ፣ ይሄ የጤና መረጃዎችን share የማደርግበት ከተመልካቾቼ ጋርና ከእናንተ ጋር share የማደርግበት የዩቲዩብ ቻናሌ ነው። እንዲሁም ደግሞ የፌስቡክ platform ም ነው እና አዲስ ከሆናችሁ ቤተሰብ እንድትሆኑ፣ subscribe በማድረግ ቤተሰብ እንድትሆኑ ጥያቄን አቀርባለሁ። እንግዲህ ከወደዳችሁት ደግሞ like አድርጉት፣ share እንደምታደርጉት አልጠራጠርም። ዛሬ የምንነጋገረው ስለ ጃርዲያ ነው። ከዚህ በፊት ያለው ቪዲዮ ላይ ስለ አሜባ በደንብ ተነጋግረናል። እንግዲህ አሁን ደግሞ ስለ ጃርዲያ ደግሞ እንነጋገራለን ማለት ነው። እንግዲህ አሁን እነዚህ series ኦች ምንድን ናቸው? አሁን የመጡት አሁን ያለው የዝናብ ሁኔታ እና የውሃ ማቆር፣ እንደዚህ ደግሞ የቦዮች መበከል፣ የውሃዎች መበከል፣ እንደዚህ የውሃ ወለድ በሽታዎች መብዛት የሚከሰትበት ጊዜ ስለሆነ ይጠቅማል ብዬ ስላሰብኩኝ ነው። እንግዲህ አብራችሁን ቆዩ፣ ተከታተሉኝ። አመሰግናለሁ። ስለ ጃርዲያ ህመም ደግሞ በሽታ ስንነጋገር እንግዲህ Giardia lamblia በሚባል protozoa የሚመጣ የህመም ነው፣ ኢንፌክሽን ነው። እንግዲህ ጃርዲያ አብዛኛውን ጊዜ የሚያጠቃው የትንሹን አንጀት ነው። እንግዲህ ባለፈው ስንነጋገር አሜባ ላይ፣ ስለ አሜባ ስንነጋገር አሜባ ትልቁን አንጀት የሚያጠቃ protozoa ነው ብለናል። አሁን ደግሞ Giardia lamblia ደግሞ፣ ጃርዲያ ደግሞ ህመሙን giardiasis እንለዋለን። እንትኑን cause ኡን ደግሞ Giardia lamblia እንለዋለን። ስለዚህ የጃርዲያ ከአሜባ የሚለየው ትንሹን አንጀት በማጥቃቱ ነው ማለት ነው። የአይነት ምን አይነት ህመም ያስከትላል የሚለውን ስናይ እንደ አሜባ ሁለት አይነት ህመም ያስከትላል። ጃርዲያ intestinal ም extra intestinal ም ወይም ደግሞ አንጀትን የሚያጠቃም ወይም ደግሞ ከአንጀት ውጭ የሚያጠቃ ህመም ሊያመጣ ይችላል ማለት ነው ጃርዲያ። እና ልክ እንደ አሜባም ሁለት stage አለው፣ trophozoite እና cyst የሚባሉ። Trophozoite ማለት active ወይም ደግሞ ህመም የሚያመጣው የ protozoa አይነት ሲሆን cyst ማለት ደግሞ dormant ወይም ደግሞ ምንም የማይንቀሳቀሰው፣ ህመም የማያስከትለው ነገር ግን ለ transmission ወይም ደግሞ ለመተላለፍ ትልቁን ሚና የሚጫወተው cyst ነው። እንግዲህ cyst አንድ ሰው እንግዲህ ውሃ የተበከለ ውሃ በ Giardia cyst ወይም ደግሞ በጃርዲያ በተበከለ ውሃ ወይም ደግሞ ምግብ በሚመገብበት ጊዜ ወደ አንጀቱ ይሄድና ትንሹ አንጀት ላይ ሲደርስ ወደ trophozoite stage ይቀየራል ማለት ነው። ይሄ trophozoite stage ሲቀየር ነው የጃርዲያ ህመሞቹና ምልክቶቹ ሰውየው ላይ ወይም ደግሞ የያዘው ሰው ላይ መታየት የሚጀምሩት ማለት ነው። ይሄ ልክ እንደ አሜባ ይመሳሰላል። ነገር ግን የሚለያዩት ምንድነው? ያኛው ትልቁ አንጀት ላይ ነው፣ ይሄኛው ደግሞ ትንሹ አንጀት ላይ ነው። ጃርዲያ ትንሹ አንጀት ላይ። ጃርዲያ እንግዲህ በጣም cyst ኡ በተለይ ከፍተኛ heat እና እነዚህ ምንድነው ከበድ ያለ environment ን የመቋቋም አቅም አለው cyst የሚባለው dormant stage። እና ምንድነው 1 ግራም ወይም አንድ በ giardiasis የተጠቃ ሰው ወይም ደግሞ ሰውነት ውስጥ ወይም ደግሞ አንጀቱን የተጠቃ ሰው በሰገራ ውስጥ 1 ግራም ሰገራ ውስጥ እስከ 10 ሚሊየን የሚደርስ 1 ግራም ላይ ብቻ የ giardia cyst ሊኖር ይችላል። እና ይሄ ደግሞ እንደዚህ በጃርዲያ በ protozoa ው የተበከለ ምግብ ወይም ውሃ ደግሞ 10 ፍሬ cyst ብቻ ካለው፣ 10 ብቻ cyst ወደ ሰውነታችን ከገባ ጃርዲያ ህመምን ለማስከተል በቂ ነው። ወደ ምልክቶቹ ስንመጣ giardiasis ወይም ደግሞ ጃርዲያ ዋናው ምልክቱ ተቅማጥ ነው። እንግዲህ አብዛኛውን ልክ እንደ አሜባ አብዛኛውን ሰው asymptomatic ነው ወይም ደግሞ ምልክት ላያሳይ ይችላል። ዝም ብሎ cyst ኡን pass ሊያደርግ ይችላል። ነገር ግን ልክ ህመሙን ማሳየት የሚጀምርበት ጊዜ ጃርዲያ ተቅማጥ ነው ዋናው እንትኑ። ተቅማጡ ምን አይነት ነው? ትንሽ ስብ ያለበት ወይም ደግሞ ስብ የበዛበት fatty የሆነ እንትን ነው። ስለዚህ characteristically ምንድነው የሚለየው ከሌሎቹ? ውሃ ላይ ሲደረግ ከላይ የመንሳፈፍ ሰገራው ባህሪ ወይም ደግሞ ጸባይ ያለው። እንግዲህ ሁልጊዜ አይደለም፣ ነገር ግን ዋናው የሚለይበት እንትኑ ይሄ ነው። ሁለተኛው የሆድ ህመም ነው። የጃርዲያ የሆድ ህመም አብዛኛውን ጊዜ ከእምብርት በላይ ነው ያለው የሆድ ክፍል ላይ ነው ብዙ ጊዜ የሚከሰተው። እንግዲህ ባለፈው እንደተነጋገርነው ምንድነው አሜባ ከአሜባ ጋር እያነጻጸርኩኝ ነው እያወራሁላችሁ ያለው። አሜባ ብዙ ከእምብርት በታች ነው። አዎ፣ አብዛኛውን ጊዜ የትልቁ አንጀት ስለሆነ፣ ትልቁ አንጀት እዛ አካባቢ ስለሆነ እርግጥ ሁሉም ከእምብርት በታች ነው ባይባልም፣ ነገር ግን አብዛኛውን ጊዜ አሜባ ህመም የሚያስከትለው ከእምብርት በታች ነው። ይሄ ደግሞ ከእምብርት በላይ ነው። ምክንያቱም የሚያጠቃው የትንሹን አንጀት ነው ማለት ነው ጃርዲያ። ስለዚህ የሆድ ህመም ከእምብርት በላይ ሊኖር ይችላል። ማቅለሽለሽ፣ ማስታወክ ሊኖር ይችላል። እንዲሁም ደግሞ የሆድ መነፋት ሊኖር ይችላል። ያለመፈጨት ስሜት፣ የሆድ መነፋት ስሜት የጃርዲያ ምልክቶቹ ናቸው። እንግዲህ ጃርዲያ ምንድን ነው? ሁለት እንትን ሊፈጠር ይችላል፣ ሊቆይ ይችላል ሰውነት ውስጥ፣ chronic ወይም ደግሞ የሚቆይ፣ ለረጅም ጊዜ ሰውነት ላይ የሚቆይ ሊሆን ይችላል። እንግዲህ ይሄ በሚሆንበት ጊዜ chronic giardiasis እንለዋለን። Chronic giardiasis ምልክቶቹ that much የተጋነኑ ላይሆኑ ይችላሉ። ነገር ግን ቀጠን ያለ ተቅማጥ፣ በጣም የሚያጣድፍ ሳይሆን ለስለስ ያለ ሰገራ ሊኖር ይችላል። የሆድ መንፋት፣ ማስገሳት፣ ልክ የጨጓራ ምልክት አይነት የሚመስል፣ ያለመፈጨት ምግብ አይነት ስሜት አይነት የሚመስል ምልክት ሊኖረው ይችላል። እንዲሁም ደግሞ ክብደት መቀነስ ሊኖር ይችላል። እነዚህ ምንድናቸው? ጃርዲያው ካልታከመ ወይም ደግሞ ወደ chronic ነት ከተቀየረ ወይም ደግሞ ለረጅም ጊዜ ሰውነታችን ውስጥ የሚቆይ ከሆነ chronic giardiasis እንለዋለን። እንግዲህ እነዚህ ምልክቶች ጠንከር ያሉ ምልክቶች ወይም ደግሞ አንድ ሰው ሕክምናን ፈልጎ ወዲያው ታይተው ሕክምናን ፈልጎ እንዲመጣ ላያደርጉት ይችላሉ። ነገር ግን still እነዚህ ምልክቶች፣ እነዚህ ሆድ መንፋት፣ አለመፈጨት፣ ጨጓራ፣ ተቅማጥ ሳይሆን ለስለስ ያለ ሰገራ ሊወጣ ይችላል። እነዚህ እንትኖች እና eventually ክብደት መቀነስ ሊያመጣ ይችላል ማለት ነው። እና ስለዚህ እነዚህ ምልክቶች ደግሞ chronic giardiasis ወይም ደግሞ የቆየ ጃርዲያ ላይ የሚታዩ ምልክቶች ናቸው። እንግዲህ ከላይ የጠቀስኳቸውን ምልክቶች ካያችሁ ሰው ላይ ወይም ደግሞ ራሳችሁ ላይ ካስተዋላችሁ ጃርዲያ ሊሆን ስለሚችል ወደ ምንድነው ጤና ተቋም መሄድ ያስፈልጋል ማለት ነው። እና ተገቢውን ምርመራ አድርጎ ወደ treatment መሄድ ያስፈልጋል። ያለበለዚያ እንግዲህ ጃርዲያ ካልታከመ ወደ chronic ይቀየራል እና ደግሞ ሌሎች ሰውነታችን ሊያገኘው የሚገቡ ንጥረ ነገሮችን እንዳያገኝ ያደርጋል እና ወደ ከባድ ጉዳት ያደርሳል ማለት ነው። ሌላው ደግሞ መከላከያ መንገዶችን በምናይበት ጊዜ እንግዲህ አሜባም ጃርዲያም የውሃ ወለድና በምግብ አማካኝነት የሚመጡ ህመሞች ዋናው መከላከያ መንገዳቸው ንጽህና ነው። አንደኛ ንጽህና ነው። ሁለተኛ ነገር ደግሞ ጥሬ ምግቦችን አብስሎ መመገብ ነው። በቃ በተለይ ደግሞ እንትን እነዚህ የመበከል ጊዜ በሚኖርበት ጊዜ ወይም ደግሞ ውሃ፣ ጭቃ እነዚህ በሚበዛበት ጊዜ ትኩስ ምግቦችን ወይም ደግሞ እሳት የነካቸው ምግቦችን መመገብ ማዘውተር ያስፈልጋል። ምክንያቱም እነዚህ አይነት ነገሮች ወደ ምን ያጋልጣሉ? የተበከለ ውሃና ምግብ ለእንደዚህ አይነት ህመሞች ሊያጋልጡ ይችላሉ ማለት ነው። ስለዚህ ከግል ንጽህና በተጨማሪ የአካባቢ ንጽህና፣ እንደገና የበሰሉ ምግቦችን መመገብ፣ ንጽህናው የጠበቀ ውሃ መጠጣት ለእነዚህ ህመሞች እንዳንጋለጥ ያደርገናል ማለት ነው። አመሰግናለሁ። ጥያቄ አስተያየት ካላችሁ ስለ ጃርዲያ በዚህ በ comment section ላይ ጻፉልኝ። እስካሁን እያያችሁ subscribe ያላደረጋችሁ ካላችሁ subscribe አድርጉ እና ቤተሰብ ሁኑ። ወደፊት post የማደርጋቸው ቪዲዮዎች እንዳያመልጧችሁ። አመሰግናለሁ በጣም።